ግርማ
ምንም አይነት ጉዳት አልደረሰበትም።
ከምን ረገበች? ኧረ ጉድ ነው። እስኪ አንተ የማትረባ አለቃ። ለምንድን ነው ስልክ የማያነሳው? ይሄ የማይረባ።
ወንድሜ ለምን እንደዚህ ትሆናለህ? እስከ መቼ ራስን አስረህ ትኖራለህ?
ናቱዬ አስደበርንህ እንዴ?
እኔ አልደበረኝ።
ንገረኝ፣ ስለምን ሴት ነው የምታወራው?
በህይወቴ ጓደኛ ኖሮኝ አያውቅም። ለምን እንደሆነ ታውቃለህ?
እቺ እኮ የራሷን ስም ጠርታ የአባቷን ስም አትደግመው።
ጽዮን፣ ከኔ ምንድን ነው የምትፈልጊው? ቆይ ምንድን ነው ችግራችሁ? እራቱ እንዴት አየሽ?
በጣም ጣፋጭ ነበር። ይበልጥ ደግሞ በአንተ እጅ ስለተሰራ ጣፋጭ ነው።
ሶፋ ላይ ስተኝ የምትወድቂ ከሆነ ለምን ሶፋ ላይ ትተኛለሽ? ስራ ከጨረስኩ እመጣለሁ። ድቤ ልውጣ። አጎቴ። ጭራሽ ክፍሌ ገብተሽ ያለ ፍቃዴ ዕቃ ይዘሽ መውጣት ጀመርሽ?
ታዲያ እንደነበው ፍቀድልኛ። እርግጠኛ ነኝ ቤቱንም እንደዚህ ምስቅልቅል ያደረግከው አንተ ነህ አይደለ?
አዎ እኔ ነኝ። እና ምን ይሁን?
እውነት ወንድሜ መሳቅ አልፈለግኩም ነበር። የአንተ ሁኔታን አይቶ ግን አለመሳቅ አይቻልም።
አሁን ያልሻቸውን ነገሮች ግን ከወሬ በዘለለ በተግባር ታውቂያቸዋለሽ? ታውቂያለሽ፣ ትንሽ ደብሮኝ ነበር፣ ግን አንቺ ስትመጪ ቀኔ ብሩህ የሆነ ያህል ተሰማኝ። ቆይ እሺ ምን ላድርግ? ድምጿን ሳልሰማ መተኛት አልችልም።